الله أكبر، الله أكبر، الله أكبر، الله أكبر.
እልም ያለው በረሃ ላይ ያለውን ትልቅዬ ድንጋይና ድንጋዩ ቢፈለጥ ውስጡ ሊርመሰመሱ የሚችሉ በጣም ትንንሽ ነፍሳትን የፈጠራቸው የሚያያቸውና የሚረዝቃቸው አላህ ነው። እነዚያ ትንንሽዬ ነፍሳት ምን በላ ብሎ አይጨነቁም። እኛ ግን ሰው የሚል ትልቅ ስያሜ የተሰጠን ትልልቅ ሰዎች ነገ ምን እንበላ ብለን እንጨነቃለን። ሞትና ርዝቃችን በሱ እጅ መሆኑን ዘንግተን እንብሰለሰላለን።
يا رب، يا رب.
ሆዳችን ውስጥ ብሶት ብቻ ያለ ይመስል እየደጋገመ ከዓይናችንን ባግጥም ይላል። ዱንያ መፈተኛ መሆኗን ረስተንም የገዛ ነፍሳችንን እንቀጣለን። የቀደሙት የአላህ ቅን ባሪያዎች እነርሱም እንደኛ ሁሉ ችግርና ፈተና ገጥሟቸው ነበር። ያኔ እንደ ዛሬ በየመንደሩ ክሊኒክ እየከፈቱ የሚያማክሩ ሳይካትሪስቶች ባልነበሩበት እነዚያ ደጋግ የአላህ ባሪያዎች መፍትሄያቸውን ከቁርአን ቀዱና ችግራቸውን አሸነፉት። እንቅፋት መቷቸው ሲወድቁም ለመነሳት የተመረኮዙት ይህንኑ ከቁርአን ያገኙትን እውቀት ነው። እኛም ፈላህና ነጃን የፈለግን እንደሆነ ወደ ቁርአንና ወደ ሐዲስ እንመለስ።
ورسول الله معلمنا، فلنعمل نحن بمنهجه، هيا يا عرب هلم بنا، فلنعمل نحن بمنهجه، هيا يا عرب هلم بنا.
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ይህ ዲናችን ሬዲዮ ነው። አቡበከር ይርጋ የዛሬውንም ዝግጅታችንን እንዳስተዋውቃችሁና ዝግጅቶቻችንን በነሺዳ አዋዝቼ ወደ እናንተ እንዳደርሳችሁ ምስጋና ይገባውና ያዛኙ ጌታችን አላህ ሱብሓነሁ ወተዓላ ፍቃድ ሆኗል። እናም እነግራችኋለሁ ዛሬ በአላህ ፍቃድ ባህላዋ ዝግጅታችን ኢማን የሚጨምርና ልብን በሚመስጥ መልኩ በነሺዳ ያዋዛነውን የኡስታዝ አቡ ሃይደርን በጣም ምርጥ ደርስ ይዘናል። ከዛ በፊት ግን ለጥያቄዎቻችሁ መልስ ያበጀንበት የፈትዋ ዝግጅታችን ይቅደም። መልካም ቆይታ።
أغيب وذو اللطائف لا يغيب، أغيب.
ጥያቄዎቻችሁና መልሶቻቸው።
أغيب وذو اللطائف لا يغيب.
ጥያቄና መልስ በኢስላም አልፈትዋ ወልእስቲፍታ ይባላል።
ጥያቄዎቻችሁና መልሶቻቸው።
وأسأله السلامة من زمان بليت به نوائبه تشيب.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير، ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها، برحمتك يا أرحم الراحمين. የቀረቡት ጥያቄዎችን አይቻለሁ። እነዚህ ጥያቄዎች ምንድነው የሚሉት?
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እኔ ጥያቄ፣ እኔ በራሴ በኩል የትዳር ጓደኛ ተዋወቅኩኝና ኒካህ ለማሰር ቤተሰቦቼ ጋር አቀረብኩት እና ቤተሰቦቼ አልፈቀዱልኝም። ያልፈቀዱልኝም ምክንያት እነሱ ሊድሩኝ የሚፈልጉት ለሌላ ሰው ነው። የእነሱ ምርጫ ደግሞ የኔ ምርጫ አይደለም።
ማለትም እናቴ ገና እኔ ሳልወለድ በፊት ልጅሽ ለልጄ ምናምን ተባብላ ነው። ይሄ ነገር እኔ አልተስማማሁበትም፣ እሱ ተስማምቶበታል። እኔ ደግሞ ሌላ ሰው ነው የመረጥኩት። የመረጥኩትን ሰው ሳቀርብ ሊቀበሉኝ አልቻሉም ቤተሰቦቼ፣ እናቴ በተለይ። እኔ እናቴን ማስቀየም አልፈልግም። ይህንን ሰው ማጣት አልፈልግም። ለእናቴ ብዬ ደግሞ ከማልፈልገው ሰው ጋር ወይም ምርጫዬ ካልሆነ ሰው ጋር መሆን አልፈልግም። እና እኔ ለራሴም ሳላዳላ ለእናቴም ሳላዳላ ዲኑ ትክክለኛው የሚያዘኝ ምንድነው? ዲን የኔ ዲን የሚያዘኝ እስልምና የሚያዘኝ ምንድነው? ምንድነው ማድረግ ያለብኝ? እዚህ ጋር ትክክለኛውን መንገድ ከእርሶ ለማወቅ ፈልጌ ነው። እና በቃ ይሄው ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። አፉ በል።
እናትና አባትን ላለማስቀየም መሞከሩ በጣም ጥሩ ነገር ነው። እናት የጀነት በር ናት። የጀነት በር በእናት እግር ስር ነው። ጀነት ለመግባት እናትን ማስፈቀድ ነው እንደማለት ነው። የነሱ ፍቃድ ከሌለበት ጀነትን ሁሉ ሊያደናቅፉ እንደሚችሉ የእናቶች ክብደት ሐቃቸው ክብደቱ ይህን ያህል ነው። ስለዚህ እናቶች የሚሉትን ሁሉ መቀበል ዋጅብ ነው። አባት የሚለውን ሁሉ መቀበል ዋጅብ ነው። እናትና አባት ተቀባይነት የሚያጡት መቼ ነው? የአላህን ሕግ ሲጥሱ ብቻ ነው። መብታቸው ያልሆነ ነገር ለምሳሌ ከአላህ ሌላ ያለን አምልኮ ተጠየቁ። ለምሳሌ ጋብቻ የማትፈልጊውን ነገር እኛ ስለፈለግን ማግባት አለብሽ ካሉ፣ ልብስ ሂጃብ መልበስ የለብሽም ካሉ፣ እንደዚህ እንደዚህ ያሉ ነገሮችን ከመብታቸው በላይ የሆነን ነገር ሲጠይቁ የነሱን ትዕዛዝ ማክበር እስላም አያስገድድም። ምናልባት እንደ ቃል አይተው ሊሆኑ ይችላል። እናትሽ ልጅ አላህ ይስጠኝ እንጂ ለልጅሽ ይሰጣለሁ ተባብለው ያን ቃል ስለገባው መብታቸው ያልሆነውና ቃል የገቡት ያንቺን መብት የእሳቸው አድርገው ማየት የለባቸውም። ያንቺ ፍላጎት ተጨምሮበት አምነው ቢሆን ኖሮ አምነሽው ተቀብለሽው ጉዳዩን ቢሆን ኖሮ በጣም ያምር ነበር። አንቺ ግን ይህንን ባልተቀበልሽው ለሷ ለእናት እንዳይከፋት በሚል የማይሆን ህይወት ሰው ጋር ህይወት መመስረት ከኢስላም ጋር ይጻረራል። ስለዚህ አልአይሙ አሐቁ ቢነፍሲሃ ሚን ወልይሃ፣ ሴት ልጅ ከቤተሰቦቿ ትዳርን በመምረጥ እሷ ናት ቅድሚያ ያላት። እንኳን ከእናት ከአባትም ከወንድምም ይበልጥ የእሷ ምርጫ ነው የሚቀደመው። ለኒካኋ ጊዜ ቤተሰቦች ይገኙ ተባለ እንጂ የምርጫዋ የምትኖርበትን ትዳር እሷ ነች መምረጥ ያለባት። የሚበላውን የሚጠጣውን እንኳን ሰው ሰው አይመርጥለትም፣ እንኳንስ የሚያገባውን ትዳር የሚሆነውን። ስለዚህ እናትን በዚህ ማስቀየም አይባልም። ያው እንደው ባህሉ እናትና አባቶች እንዲህ ያለውን ነገር ስለማይቀበሉ ለጊዜው ለማስተማመንና ለማግባባት መሞከር ያስፈልጋል። ጀዛኪላሁ ኸይራ።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ከዚህ በፊት አንድ እኔ አሁን ያለሁት ሳውዲ አረቢያ ነውና አንድ ህንድ ጓደኛ ነበረኝና የሆኑ ቪዲዮዎችን ከሌላ ስልክ ላይ ወደ ራሱ ስልክ ላይ መጥፎ ናቸው፣ መጥፎ ቪዲዮዎች ናቸውና ገልብጥልኝ በኮምፒውተር ብሎኝ ገልብጬለት ነበረ። እና ከተወሰኑ ጊዜያቶች በኋላ ግን ያ የሰራው ስራ መልካም እንዳልሆነ በሰዓቱ ምንም አልመሰለኝም ነበረ። በሰዓቱ ምንም ባይመስለኝም ከሆኑ ወራቶች በኋላ ግን በቃ ደስተኛ አልሆንኩም በሰራው ስራና ሁልጊዜ ያንን ቪዲዮ ባየው ቁጥር ያ ልጅ እኔም ከወንጀሉ ተካፋይ እንደሆንኩኝ እያሰብኩኝ ስለነበረ የሆነ ጊዜ ጠራሁትኝና እነዛ ቪዲዮዎችን ማግኘት እፈልጋለሁ አልኩትኝ። ለምን ሲለኝ አይ እኔ በቃ ምንም ላደርገው ሳይሆን ፈልጋቸው ነው እኔ ማየት ምናምን ብዬ እስቲ በአላህ ማላለኝ። እሱም አዎ እኔ ምንም ላደርግ አይደለም ማየት ስለፈለኩኝ ነው ብዬ በአላህ ማልኩኝና በሰዓቱ እንደዛ በምልም ያው ላጠፋው እንደፈለኩት ስላሰበ ነው መሰለኝ ሊሰጠኝ ፈቃደኛ አልሆነምና እዚህ ጋር በአላህ ያው ጥቅም እንፈልግ የነበረ በአላህ የማልኩትኝና ይሄንን በማለቴ ምንድነው ሁክሙ ልሎት ፈልጌ ነውና ግን አልሐምዱሊላህ በሌላ አጋጣሚ ያንን ቪዲዮ አግኝቼ አጥፍቼዋለሁ እና እችን ለመጠየቅ ፈልጌ ነው።
ጀዛከላሁ ኸይረን። المسلم هكذا ሙስሊም ሊሆን የሚገባው እንደዚህ ነው። በሰራው ስራ ይጸጸታል። التائب من الذنب كمن لا ذنب له። ተውበት ቶብተህ ወደ አላህ ይቅርታ ጠይቀህ ይህን ያህል የተጸጸትክበትን ወንጀል አላህ Subhanahu Wa Ta'ala እንደሚምርህ ተስፋ አደርጋለሁ። ቁርአንና ሐዲሶችም ይህንን ነው የሚያሳዩት። በጊዜው ምንም ይሁን ምክንያቱ ግፊቱ ለዚህ በቅተህ ነበር። ግን ከዚያ በኋላ በተለያየ ዘዴ ያንን ሙንከር ለማስወገድ መጣርህ ምን ያህል ጥንካሬ እንዳለህ ነው የሚያመለክተው። አላህ ይጨምርልህ፣ አላህ ያበርታህ። ወደፊትም እንዲህ ያሉ ስራዎችን ከመስራታችን በፊት አስበናቸው። ይሄ ነገር አላህ የፈቀደው ነው ያልፈቀደው ነው? ይሄ ነገር አላህን ያስቆጣል አያስቆጣም? የነብዩን ሱና አለይሂ ሰላቱ ወሰላም ይጻራል አይጻረርም? ኢስላምን ያቆሽሻል አያቆሽሽም ብለን ማሰብ ያስፈልገናል። አሁን የሆነ ያለፈው አለፈ። ያለፈውንም አርመሃል፣ ስህተት መሆኑን ተረድተሃል። ስህተት ነበር እሱ ግን አልሐምዱሊላህ አንተው ራሱ እኮ ሌላ ሰው ሳይነግርህ ስህተት መሆኑን አውቀህ ወዲያውኑ ለማረም ብዙ አደረግክ። ያ አልተሳካም። በሌላ ጊዜ አላህ አሳክቶልህ ይሄን ካደረግክ አላህ Subhanahu Wa Ta'ala እንደሚምርህ ተስፋ አደርጋለሁ። አላህ ይማረን ሁላችንንም። ጀዛከላሁ ኸይረን።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
ግን በነብዩና በቁርአን መጀን እያለ ዱዓ ማድረግ አላህ ይፈቀድልናል ወይስ አይፈቀድም? ያኔ ቁርአን ሱራዎችን እየቀራን ዱዓ ማድረግ ይፈቀዳል። ግን ቁርአን መጀን ብለን ዱዓ ማድረግ አይፈቀድም? ይፈቀዳል ወይስ አይፈቀድም?
ቁርአን መጀን ማለት ምን ማለት ነው? ማዕናው ገብቶሻል? በቁርአን
በቁርአን ይሁን ቢያለ የቁርአን ክብር
ማለት ነው አይደል? በቁርአን ክብር ይሁንብህ ማለት በአላህ ንግግር ይሁንብህ፣ በባህሪህ ይሁንብህ ማለት ነው። በአላህ ባህሪ ደግሞ መመጀን ይቻላል። التوسل بأسمائه سبحانه وتعالى وصفاته ይቻላል። በነብዩ ግን عليه الصلاة والسلام መመጀን ክልክል ነው፣ ሐራም ነው። ሽርክ አይደለም እንጂ ሐራም ነው። التوسل بالنبي صلى الله عليه وسلم حرام ግን ወደ ሽርክ አይደርስም። ሽርክ ነው ብሎ ያስተማሩ ሰዎች አሉ፣ አንዳንድ የሚሉ ሰዎች አሉ። ሽርክ አያደርስም። ምክንያቱም ተወሱል ማለት በሱ ይሁንብህ ማለት እንጂ አንተ ይሁን አንተ አርግልኝ ማለት አይደለም። ስለዚህ በነብዩ ይሁንብህ ብሎ አላህን መለመን አግባብ አይደለም። እንደዚህ ያለ ዱዓ إذا سألك عبادي عني فإني قريب أجيب دعوة الداعي إذا دعاني فليستجيبوا لي وليؤمنوا بي لعلهم يرشدون ይላል አላህ። ስለኔ ከጠየቁህ የኔን ቅርበት ንገራቸው፣ እነሱን ዱዓቸውን እስቲጃባ እንዳደርግላቸው እነሱ የኔን ትእዛዝ እሺ ይበሉ ሲል አላህ ነብዩን عليه الصلاة والسلام በአንተ አማካኝነት አላላቸውም። አንዳንዶቹ ولو أنهم إذ ظلموا أنفسهم جاءوك فاستغفروا الله واستغفر لهم الرسول لوجدوا الله توابا رحيما የሚለውን የቁርአን አያት ولو أنهم إذ ظلموا أنفسهم ራሳቸውን በበደሉ ጊዜ ወደ አንተ መጥተው አንተ እስቲግፋር ብታደርግላቸው ኑሮ لوجدوا الله توابا رحيما የሚል የቁርአን አያትን መነሻ በማድረግ በነብዩ عليه الصلاة والسلام ቢመጀን ምን ችግር አለው፣ ተፈቀደ አይደለም ወይ የሚሉ ሰዎች አሉ። ይሄ አንደኛ ይሄ የቁርአን አንቀጽ የሚናገረው ነብዩ عليه الصلاة والسلام በህይወታቸው እያሉ ሰውየው ሄዶ ችግራቸውን በሚነግራቸው ጊዜ ማለት ነው።
ሁለተኛ ነብዩ አለይሂ ሰላቱ ወሰላም በህይወታቸው ውስጥ ያን ያህል ጊዜ ሲኖሩ አንድም ቀን እንኳን አንድን ሰው በመሐመድ ይሁንብህ በል አላሉትም። ዑስማን ብን ሑነይፍ የሚባል ሰውዬ ታሞ መጥቶ ዱዓ አድርግልኝ ሲላቸው ሂድና ዱዓ አድርገህ እንዲህ እንዲህ በል ብለው ያስተማሩት የዱዓ አይነት አለ። ሐዲሱ ሶሒህ ቢሆን ኑሮ ምናልባት እሱ ትንሽ ሻል ያለ ማስረጃ ነበር። ስለዚህ ጠንከር ያለ ማስረጃ ሐዲስ ባለመኖሩ አንዳንዱ እብነ አባ እንትና ማናቸው ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ኸሊፋ በነበሩበት ጊዜ ዝናብ ሲጠፋ እስቲስቃ ሶላት ሊሰገድ ሲል ይህንን የሶላት ዱዓ ማን ይምራው በሚል አባስን ጠሩ። አባስ የነብዩ ሰለላሁ ዐለይሂ ወሰለም አጎት ናቸው። ምን አሉ? አላህ እኛ መቼም በነብዩ በህይወታቸው ጊዜ በነብዩ ነበረ ዱዓ የምንለምንህ፣ ዛሬ ደግሞ ባጎታቸው በአባስ እንለምናለን አሉ። እንለምንሃለን ማለት በሱ ይሁንብህ እንላለን ማለት ላለመሆኑ ወዲያውኑ አባስ ተቀብለው ዱዓቸውን መሩት። ይሄ ማለት ዱዓ አደረጉ እሳቸው፣ ሌላው አሚን አለ ማለት እንጂ በሱ ይሁንብህ ተባለ ማለት ስላልሆነ በነብዩ ይሁንብህ የሚል የዱዓ አይነት ቦታ የለውም። አላሁ አዕለም። ጀዛኩሙላሁ ኸይር።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
አንድ ሰው ሙስሊም ነው፣ ነገር ግን ሶላት አይሰግድም። የዚህ ሰው እስልምና እንዴት ነው የሚታይ?
አንቺ ወሰንሽ እኮ ታዲያ ሙስሊም ነው አልሽኝ፣ ከዚያ በኋላ አይደለም ብልሽ
ያኔ አንድ ሰው ምሳሌ አሁን እስላም ነኝ ብሎ አላህን አንድነት ያምናል። ነገር ግን
ማለት ገብቶኛል። ስለዚህ በላ ኢላሃ ኢላላህ ይላል ምናምን ይላል፣ ግን ሰላት አይሰግድም ነው። ፊል ሐቂቃ ሰላት የማይሰግድ ሰው ሙስሊም ነው ብሎ እንዲደረት አስነፍቶ ምንም የለበትም ማን ነው እስልምናውን የሚቀማው የሚያስብል ጥብቅና የሚሆን ማስረጃም የለም። እንደው ተስፋ የሚሰጡ አንዳንድ ሐዲሶች ስላሉ እነሱን መነሻ አድርገው እና አቡ ሐኒፋ እነ ሻፊዒ አይከፍርም ይላሉ። ከኢስላም አይወጣም፣ ባይሆን በጣም መጥፎ ሰው ስለሆነ፣ እርኩስ ሰው ስለሆነ፣ የአላህ ላዕና በየቀኑ በየሰከንዱ የሚወርድበት ስለሆነ፣ የሚበላው ምግብ፣ የሚጠጣው ውሃ፣ የሚለብሰው ልብስ፣ የሚኖርበት መሬት፣ የሚያየው አየር፣ የሚሞቀው እንትን የሚረግመው ሰው በመሆኑ የአላህ ጠላት ነው ይላሉ። ስለዚህ ኢማሙ ሻፊዒ ምን ይላሉ? በፍጹም መኖር የለበትም። ቃዲው ይጠራውና አትሰግድም 3 ቀን ይሰጠውና ከዚያም ቢካለ ይገደል ነው የሚሉት። ኢማሙ አቡ ሐኒፋ እድሜ ልክ ይታሰር ነው የሚሉት። እነዚህ ሁለቱ ኢማሞች እንኳን አይከፍርም በማለታቸው እና አህመድ ብን ሐንበልና ሌሎቹ ሙሐዲሶች በፍጹም ተሳስተዋል ይሏቸዋል። ምክንያቱም ነብዩ አለይሂ ሰላቱ ወሰላም ሶላት የማይሰግዱትን ሰዎች ከነ ፊርዓውን፣ ከነ ሃማን፣ ከነ ቃሩንና ከነ ኡበይ ጋር ይቀሰቀሳል ነው ያሉት። ከነዚህ የኩፍር መሪዎች የኩፍር አስተባባሪዎች ጋር ይቀሰቀሳል የተባለ ሰው እስላም ነህ ብሎ የምንንከባከብበት ምንም ማስረጃ ሊመጣ አይችልም። ለማንኛውም ከፈረም አልከፈረም ከፈረ በመባሉ ሚስቱ ትፈታለች፣ እስላም መቃብር አይቀበርም፣ ጀናዛ አይሰገድበትም፣ ሚስቱን አይወርስም፣ ልጁ አይወርሰውም፣ ልጁን አይወርስም ማለት ህግጋት ብዙ የሚያስከትል ነገር ነው ያለበት። ስለዚህ ሶላት አለመስገድ በኢስላም በጣም በጣም አደገኛ ነገር የሚያስከትል ስለሆነ ቀላል ተደርጎ ሊታይ አይገባም። አላሁ አዕለም።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
እነዚህ 25ቶችን ነብዮች ለይቶ ማወቅ ይችላል ምናምን ስንል ኩሉ አዝመናቸው አምስቶችን ነው ስንቶችን ነው?
አይ ማንንም ይሄን ካላወቅክ የሚባል ዋጅብ ነገር የለም። ዋጅብ ነብዩን አለይሂ ሰላቱ ወሰላም ማወቅ ነው እንጂ ኢሳን አላወቅክም ሙሳን አላወቅክም ተብሎ አይቀጣም። ግን እንደ ሙስሊም እንኳን ኡሉል አዝሞችን እንኳን 25ቶችን አይደለም ከዚያ ሌላ ያሉትን ነብያቶችም ሊያውቅ ይገባል። ስንት ዘፋኝ እየሐፈዘ ያለ ማህበረሰብ፣ ስንት ኳስ ተጫዋች ሯጭ እያጠና ያለ ሰው ለምንድን ነው 25ቶቹን እስከዚያ በላይ የማያውቀው?
ነው አሁን እሷም ለዚህ አዲስ መጽሐፍ አለች 313 ነብያት እንደዚህ 25ቶች መዋቅሮች ይባል ከዛ ኡሉል አዝም አምስቶቹ ይላል። ማና ማናቸው ግን ያለ እያነበብናት እና
ኡሉል አዝሞቹ ቀላል ናቸው። ለህፃኖችንም ማሳወቅ ይቻላል። አምስት ናቸው እነሱ። 25ቶችም ቢሆኑ ቁርአን የሚቀራ ሰው ብዙ ጊዜ ሊያገኛቸው ስለሚችል በጣም ቀላል ነው ማወቁ። የነቢያትን እንዲህ ስማቸውን ብቻ ማወቅ አይደለም፣ ታሪካቸውንም ያጋጠማቸውን ለዳዕዋ ሲሉ የከፈሉትን መስዋዕትነትን መስማትና መረዳት ከፍተኛ ለኢስላም ለዲን ጥንካሬ ለአላህ Subhanahu Wa Ta'ala ለማደር ከፍተኛ እርዳታ ስላለው ሁሉንም በዚህ ማስተባበር ጥሩ ነው። ነገር ግን እነዚህን ካላወቅክ ተብሎ እንትን ይባላል የሚል ነገር የለም። በጠቅላላ ነብያት በማለት ማወቅ ነው እንጂ ከዚያ በኋላ ለይቶ ነብዩን አለይሂ ሰላቱ ወሰላም መረዳት የእሳቸውን ሱና መከተል ማክበር ነው እንጂ ሌላ ግዴታ አለብህ ብለን የምናስገድደው ነብይ የለም።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
የተሕየተል መስጂድ እየሰገድኩኝ ወይም የዙህርን ሱና እየሰገድኩኝ ጀማዓ ተቆመ፣ ምንድነው ማድረግ ያለብኝ? አንዳንዶቹ እያጣደፉ ሲጨርሱ አያለሁ። አንዳንዶቹ ደግሞ በቃ ሶላቱ ቀድ ቃመት ሶላት ሲባል ኢቃም ሲጀመር የነበሩበትን ሶላት አቋርጠው ወደ ፈርዱ ወደ ኢቃም ወደ ተደረገበት ወደ ጀማዓው ሲሄዱ አለሁኝ። ይህን ነገር ምንድነው ማብራሪያ ስጡኝ ብዬ ስጠይቅ ብዙም አመርቂ መልስ አላገኘሁምና እስቲ እናንተ ጋራ መልስ ባገኝ ይላል። ጀማዓ ሊሰገድ ሲጀመር አንተ ተሕየተል መስጂድ ላይም ሁን የዙሁር ሱና እየሰገድክም ቢሆን አንተ ያለብህ ይህንን ቆርጠህ ወደ ዋናው ሶላት መዘጋጀት ነው። إذا أقيمت الصلاة فلا صلاة إلا المكتوبة في صحيح مسلم ያለ ሐዲስ። ሶላት ከተቆመ ከፈርዱ ሶላት በስተቀር ሌላ ሶላት አይሰገድም። ፈርዱ እየተሰገደ ረጅም ሱራ ስለሚቀራ ደርስበታለሁ፣ ቅያሙ ረጅም ነው ይሄ ኢማም በሚል ሱና መስገድ አይቻልም። የሱብሂ ሱና እንኳን ቢሆን የሱብሂ ሱና በጣም አከድ ነች፣ በጣም አጠንክረዋታል ነብዩ ሰለላሁ ዐለይሂ ወሰለም የተለያየ ፈዳኢል ስለተናገሩላት በሱብሂ ሱና ላይ በጣም አደራ ይላሉ። ቢሆንም ግን የሱብሂ ሱናም ቢሆን ፈርዱ ከተጀመረ በፍጹም። አንዳንድ ዑለማዎች ለመስገድ አለበት ለሚለው አባባላቸው ያ አዩሃ الذين آمنوا أطيعوا الله وأطيعوا الرسول ولا تبطلوا أعمالكم፣ አላህና መልእክተኛውን ታዘዙ አለና ተግባራችሁን አታበላሹ አለ። ተግባራችሁን አታበላሹ፣ ስራችሁን ኸይር ስራችሁን አታበላሹ ማለቱ አላህ ጀምራችሁ አትተውት ማለት ነውና من إبطال الأعمال ነው ሶላት ጀምሮ ማቆም ነው። إذا أقيمت الصلاة فلا صلاة إلا المكتوبة ያሉት ነቢ عليه الصلاة والسلام የዚህን ቁርአን ማዕና በሰፊው ያውቃሉ።
ይሄ በዚህ የተከለከለው ውስጥ የሚገባ ቢሆን ኑሮ
ይሄንን ገደብ ያደርጉና ይነግሩን ነበረ። አስሉ ቁርአኑና ሐዲሱ ምንም አይነት ግንኙነት የላቸውም። ወላ ቱብጢሉ አዕማለኩም የትኛውን ኸይር ስራ ጀምራችሁ አትተውትም፣ አታበላሹትም፣ ኢኽላስ አታሳጡትም፣ ሌላም ሌላም ሊተረጎም ይችላል። ግን ይሄኛው إذا أقيمت الصلاة فلا صلاة إلا المكتوبة የሚለው ሐዲስ ኻስ እኮ ነው። ፈርዱ ሰላት ሲጀመር ሌላ ኸይር መሆኑ ይቀርና መጥፎ ነው፣ ሸር ነው፣ አቁም ነው እኮ። ዓምና ኻስ በፍጹም አይጋጩም። ኻሱ ባለበት በዚያ በኻሱ ቦታ ይፈሰራል፣ ዓሙ ከዚያ ሌላ ባለው ይተረጎማል። ስለዚህ የትኛውም ቦታ ላይ የተጀመሩ ኸይር ስራዎችን እንዲቀጥሉ ማድረግ ግድ ይላል። ነገር ግን ሶላት ስለጀመርክ ፈርዱን ቢጀመር አትተው ማለትን የማስያዙ ነገር መፍሁሙን ላ يعمل به لأنه وجد نص في محل الخلاف። ምናልባት እንደው ኢህራም አካባቢ ላይ የሚደርስበት ቢሆን ለምሳሌ
ሁለተኛ ረካዓው ላይ ሁለት ረካዓ ሊሰግድ ሩኩዕ ላይ እያለ ኢቃም ቢጀመር አፋጥኖ ቢጨርስ ጥሩ ነው። ፈጠን አድርጎ ተልተሎ በጣም ሲባል ሩክኑን የሚያጎል ነገር ባይሆንም ከዚያ በኋላ የቀረው ሱጁዶች ሁለት ሱጁዶችና ማነው ጡመኒና ሁለት ሱጁዶች ከነ ጡመኒናቸው፣ ከዚያ በኋላ ተሸሁድና ሶላት አለ ነቢ ነው። እነዚያን ደግሞ አድርጎ ለፈርድ ለዚያኛው ሶላትም ለመድረስ ስለሚችል ቢያሟላ ምንም ችግር የለበትም ብለው ዑለማዎቹ ፈትዋ ይሰጣሉ። እኛም የምንመክረው የዚህን ያህል ካልሆነ በስተቀር ከዚህ ውጭ ባለ ነገር ላይ በፍጹም እንትን ሊል አይገባም ነው።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
ወንድሜ ኢትዮጵያ ነው የሚኖረው። ወለደ፣ አገባ። ሲያገባት በ7 ወሯ ወለደ እና በ7 ወሯ እንዴት ከሌላ ያመጣችው ነውና ይህ ነገር ያንተ ልጅ አይደለም በሚል በቃ እሷ በማታውቀው ነገር አውጥተው እንዳውም ወደ ቤተሰቦቿ እንዲሸኛት አደረጓት። እኔ ከእሷ በኩል ሁኔ በፍጹም ሊሆን አይችልም፣ 7 ወር አይደለም የ6 ወር ልጅ ይወለዳል ያድጋል ብለው አስተምረውናል ሳውዲ አረቢያ ብዬ ብላቸው ሊቀበሉኝ አልቻሉም። እና ከሸሪዓ አኳያ ይህ ልጅ የእሱ ነው ወይስ አይደለም? እሷ ቤት ፈታ ነበር ከመጀመሪያው።
ናም ጀዛኪላሁ ኸይረን ባረከላሁ። እንደዚህ ያሉ በጣም ወሳኝ ነገሮች ሲቀርቡ የሙስሊሞቹ ጉዳይ እንዲህ በቀላሉ በአካባቢ በሽምግልና በምናምን አይደለም መታየት ያለበት። መታየት ያለበት በዑለማዎች ነው። የዚህ የሽምግልና ነገር አይደለም። በድምጽ ብልጫ የሚወሰን አይደለም። ማንም ሰው የሰው ልጅን ሞራልና ዲን፣ አኽላቅ፣ ክብር የሚነካበት ጉዳይ አይደለም። እስላም ለዚህ ጉዳይ አስቀድሞ መፍትሄ ሰጥቷል። በ6 ወር ልጅ ሊወለድ እንደሚችል፣ በ7 ወር ሊወለድ እንደሚችል፣ በ8 ወር፣ በ9 ወር፣ ከ9 ወርም ሊያልፍ እንደሚችል እስላም ያስተምራል። አቀሉል ሐምል የሴት ልጅ የማርገዝ አጭሩ እድሜ 6 ወር ነው። በ6 ወር ውስጥ በተጋቡ በ6 ወራቸው ልጅ ብትወልድ የሌላ ሰው ልጅ ነው ብሎ ሊወነጅላት አይገባም፣ ክልክል ነው። እንዲያውም ፉቃሃዎቹ የሚሉት ነገር አለ። በ25 አመቱ አያት ሊሆን ይችላል ይላሉ። አያት አንድ ሰው በ25 አመቱ እንዴት አያት ሊሆን እንደሚችል ሲናገሩ በተወለደ በ12 አመቱ ቢያገባና፣ ምክንያቱም ወንድ ልጅ ከ12 አመት ጀምሮ ለማስረገዝ ይችላል ብለው ያስባሉና በ12 አመቱ ቢያገባ የተገባችው ልጅ ደግሞ በተገባችበት ቀን ጀምራ 6 ወር ላይ ብትወልድ የልጅ አባት በስንት አመቱ ሆነ ማለት ነው? በ12 አመት ከ6 ወር ላይ ማለት ነው። ያ ደግሞ የተወለደ ልጅ እንደዚሁ በ12 ወር እንትን በ12 አመት ቢያገባና ያቺም የተገባችው እንዲሁ በ6 ወር ብትወልድ በ25 አመት ውስጥ የልጅ ልጅ አየሁኝ ይሄ የልጅ ልጄ ነው ብሎ ይዞ ቢመጣ እንቀበለዋለን ነው። እና የሚቻለውን ያህል ለዑለማዎች ማቅረብ ነው። ዑለማዎቹ ይህንን ያውቃሉ። ፉቃሃዎቹ የሻፊዒያውም የሐነፊያውም ሌሎችም ዑለማዎች ይህንን ስለሚያስተምሩ በአካባቢያቸው ሊፈቱላቸው ይገባል። ይህ የተሰራው ስራ በጣም ስህተት ነው። እንዲያውም ሸሪዓ በማይተገበርበት ሀገር ላይ ስለሆነ እንጂ እንዲህ እንደፈለገ የሚፈነጨው እንደዚህ ብሎ ሞራል የነካ ሰው በዚህም ላይ የተባበረ ሰው ህጋዊ እርምጃ ሊወሰድበት፣ ሊገረፍ፣ ሊቀጣ፣ ሊታሰር የሚገባው ሰው ነውና ይቅርታ ሊጠይቋት ይገባል። ልጁ ነው፣ በኃላፊነት ይጠየቃል። ልጅቱንም ይቅርታ ሊጠይቋት ይገባል። ቤተሰቦቿንም ይቅርታ ሊጠይቁ ይገባቸዋል። ጀዛኪላሁ ኸይራን።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
ሁለተኛ ጥያቄ፣ እናትና አባት በልጃቸው ጥሩ ስራ እቀብር አጀር ያገኛሉ፣ በመጥፎ ስራ ደግሞ ይቀጣሉ። ልጅስ በእናትና በአባት መጥፎ ስራ ይቀጣል ወይንስ እንዴት ነው?
አባትና እናት በልጅ ይጠየቃሉ። አልሐምዱሊላህ ሁላችንም ይህን ተተረዳን አንድ ትልቅ ነገር ነው። ልጅ በአባትና በእናትም በእነሱ ጥፋትም ይጠየቃል። ለምሳሌ ልጅ ሲባል ህፃኑ ማለት እንዳልሆነ እርግጠኛ ነኝ፣ ይገባችኋል። ለአቅመ አዳም ለአቅመ ሐዋ የደረሱ ሰዎች ማለት ነው። እነዚህ ልጆች ለአቅመ አዳም ለአቅመ ሔዋን ከደረሱ በኋላ ለምሳሌ አንቺ ዓሊማ ሆነሽ ዲኑን የምታውቂ ሆነሽ እናትሽ ሽርክ እየሰራች ቢድዓ እየሰራች ሙንከር እየሰራች ዝም ብለሽ የምታያት ብትሆኝና ነገ የቂያም ቀን እሷ የነበረችበት ስህተት አንቺ የነበርሽበት ነገር ጥሩ ነገር ሆኖ አንቺ ትጠየቂያለሽ። እናት ትከሳለች። ይቺ ልጄ ለኔ ቡናዋን እያፈላች የሽርክ ተግባሬን ስሰራ ስትተባበረኝ የነበረች፣ አያየች ዝም ትለኝ የነበረች፣ ሌሎችም ሌሎችም ነገሮችን አምጥታ ትጠይቅሻለች። አንቺ ለምንድን ነው ሴት ልጅ በእሷ ምክንያት አራት ሰዎች ጀሀነም ይገባሉ? አባቷ፣ ባሏ፣ ልጇና ወንድሟ። ልጇ አብሮ ገባ አይደለም? ልጅ እኮ ማለት ይሄ ነው። ለምንድን ነው የምታስገባው? እያወቁ ሳያስተምሩኝ ቀሩ፣ ሳይነግሩኝ ቀሩ። እናቴ ይሄ ነገር ያማል፣ ይጎዳል፣ አላህ ዘንድ ያጣላል ሳይሉኝ ለምን ቀሩ ብላ ትከሳለች ነው እኮ። የውመ የፊሩ المرء من أخيه وأمه وأبيه وصاحبته وبنيه። السلام عليكم ورحمة الله وبركاته።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
የሲሕር እውነታው ምን ያህል ነው የሚል ጥያቄ አለ። ሲሕር ሁለት አይነት አለው። አንዳንዱ ሲሕር የሚያደርገው የሆነ ነገር በማንበብና በመተብተብ ነው። የሆነ የሚያነባቸው ነገሮች አሉ። እነዚያን ነገሮች በመነጋገር ከሸይጣን ጋራ ይጠምርና ሸይጣን ጋራ ይተባበርና ያ ሲሕር የሚያደርግበትን ሰውዬ ጉዳት ላይ ያደርሳሉ። አላህ Subhanahu Wa Ta'ala ስለ ሲሕር ባወራበት እዚያ ሱረቱል በቀራ ላይ ወተበዑ ማ ተትሉ الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر ሲል ትምህርት የሚሰጥበት ሙያዊ ስራ እንደሆነና ይህም ስራ ደግሞ ለኩፍር የሚያደርስ አይነት እንደሆነ በግልጽ ነግሮናል። ሁለተኛው የሲሕር አይነት ደግሞ አቃቂር ነው። ቅመማ ቅመም የሆኑ የሚበሉ፣ የሚጠጡ፣ የሚቀቡ፣ የሚረጩ ነገሮች ናቸው። እነዚህ ሁሉ ተግባራቸው ما يفرقون به بين المرء وزوجه ባልና ሚስትን ሊያጣሉ የሚችሉበት ሊያለያዩ የሚችሉበት ያህል ነው ሊማሩ የሚችሉት። ከዚያ ያለፈ ምንም ሊያደርጉ አይችሉም። የባልና የሚስት ግንኙነት በትንሽ ነገር ሊሻክርም ስለሚችል ያንን ነገር ለማሻከር የሚችል ያህል ነው አቅማቸው እንጂ ትልቅ ስልጣን የላቸውም ይለናል። ሲሕር የሚያደርጉት ሰዎች ታዲያ በኢስላም ያላቸው የሚሰጣቸው ብይንና ውሳኔ ልክ ከዚህ ያሳለፍነውን የሁለቱን ክፍል አይነት ይመለከታል። እነዚህ የተለያዩ ነገሮችን አንብበውና ተብትበው የሲሕር የሚያደርጉ ሰዎች ያው ከእስላም ይወጣሉ። ከሸይጣን ጋራ ከጅን ጋራ ተነጋግረው ከነሱ ጋራ ተባብረው የነሱ ደጋፊና ቀላቢ መጋቢ የነሱ አምላኪዎች ሆነው የነሱ አገብጋቢ ሆነው ስለሆነ ይሄ ነገር የሚከሰትላቸው ወማ ከፈረ ሱለይማን ወላኪን الشياطين كفروا يعلمون الناس السحر። በመድኃኒትና በተለያዩ ቅመማ ቅመሞች ደግሞ የሚያከፍሩ የእንትን ሲሕር የሚያደርጉ ሰዎች ሲሕር የሚያበሉ ሰዎች ወንጀለኛ ሊሆኑ ይችላሉ እንጂ ካፊር አይሆኑም ይሉናል።
እንግዲህ ትላልቅ ዑለማዎች ይህንን አይነት አከፋፈል ይከፍላሉ። የሚመርጡትም ይህንኑ አባባል ነው። አንዳንዱ ሲሕር ከተባለ ሁሉም ሲሕር የሚሰራ ሁሉ ካፊር ነው የሚል ነገር ውሳኔ ይሰጣል። ቢሆንም ግን ሲሕር ያሰጣጡና አደራረጉ ሁለት አይነት ነውና አደራረጉን ተከትሎ በሁክሙም ላይ ሊለይ ይችላል የሚለውን ነገር ትላልቅ ዑለማዎች ስለመረጡ እኔም ይሄው ይሻላል ይመስለኛል። አላሁ አዕለም። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም።
هذا القرآن يوحدنا لطريق الخير يوجهنا، الله تعالى أنزله ورسول الله معلمنا، ورسول الله معلمنا.
ባለፉት ሁለት ተከታታይ ሳምንታት ኡስታዝ አቡ ሀይደር ስለ ፍርድ ቀን ሂሳብ መሳጭና አስደንጋጭ የሆኑ እውነቶችን በጣም አጓጊ በሆነ ሁኔታ ሲያስተምረን ነበር። የሰው ልጅ ቅንና አመፀኛ ሆኖ በዚህች ምድር ላይ ይኖርና የመጨረሻውን ህቅታ ህቅ ካለ በኋላ ከነዋሪዎች መንደር እንዳልነበረ ከሟቾችም ተርታ ሆኖ አፈር ይለብሳል። ኋላም ዳግም ነፍስ ተለግሶት በዚህችኛው ዓለም አዱንያ ለሰራ ሁሉ ሊተሳሰብ ካላህ ፊት ይቀርባል። ያኔ ሰዎች ስራቸው በሚመዘንበት ሰዓት በስንት ይከፈላሉ? እንደው እንዴት እንዴትስ ነው የሚሆኑት? ከባለፉት ሁለት ሳምንታት ከቀጠለውና አሁን አስከትለን ከምናሰማችሁ የኡስታዝ አቡ ሀይደር ደርስ የምናገኘው መልስ ይሆናል። እናም ሐለዋ ከተሰኘው ዝግጅታችን ጋር መልካም ቆይታ። ሐላዋ የዳዮቻችንና የመሻሾቻችን ጣፋጭ አንደበት የሚቀርብበት መድረክ ሐለዋ።
والخلق يكونون عند وزن الأعمال على ثلاثة أصناف። የአላህ ባሮች ስራቸው በሚመዘንበት ሰዓት በሶስት group ነው የሚከፈሉት። ስራ በሚመዘንበት ሰዓት ሶስት አይነት ጀማዓዎች ይሆናሉ። الصنف الأول የመጀመሪያ ጀማዓዎች هم الذين ثقلت موازينهم ሚዛናቸው የከበደችላቸው፣ ورجحت حسناتهم على سيئاتهم መልካም ስራቸው ከመጥፎ ስራቸው ላይ ይበልጥ ያመዘነና ጥሩ ስራቸው በዝቶ የተገኙ ይባላሉ። وهؤلاء هم أصحاب الجنة እነዚህ የጀነት ጓዶች ናቸው። አላህ ከነሱ ያርገን። قال تعالى አላህ ምን አለ? فأما من ثقلت موازينه ሚዛኑ የከበደችለት ሰውማ فهو في عيشة راضية እጅግ በጣም በተወደደች በጀነት ኑሮ ውስጥ ነው የሚኖረው በማለት ሱረቱል ቃሪዓ ላይ ሚዛኑ ስለከበደለት ሰው ይናገራል። በሌላም ቦታ فمن ثقلت موازينه فأولئك هم المفلحون ሚዛኑ የከበደችለት ሰው እነዚህ በእርግጥ የዳኑ ናቸው ብሎ ይናገራል። የመጀመሪያዎቹ ግሩፖች ሚዛናቸው የከበደችላቸው ይባላሉ። الصنف الثاني ሁለተኛው ግሩፖች ደግሞ هم الذين خفت موازينهم ሚዛናቸው የመልካም ስራው የቀለለባቸው መጥፎ አመዝኖ ማለት ነው። ورجحت سيئاتهم على حسناتهم መጥፎ ስራቸው በመልካም ስራቸው ላይ ያመዘነባቸው አሉ። وهؤلاء هم أصحاب النار እነዚህ የእሳት ጓዶች ይባላሉ። قال تعالى አላህ ምን አለ እዛው ሱረቱል ቃሪዓ ላይ وأما من خفت موازينه ሚዛኑ የቀለለችበት ሰውማ فأمه هاوية መኖሪያው ሃዊያ ነች። የዚህ ሰው መመለሻው ሃዊያ ትባላለች። وما أدراك ما هي ሃዊያ የምትባለው ምን እንደሆነች ምን አሳወቀ? نار حامية ተኳሳ የሆነ እሳት ነች በማለት ሚዛኑ ስለቀለለበት ሰው ደግሞ ጌታችን እዚሁ ላይ ይነግረናል ማለት ነው። እነዚህ ሁለተኛ ግሩፖች ተብለው ይጠራሉ።
الصنف الثالث ሶስተኛ group የሚባሉት هم الذين استوت حسناتهم وسيئاتهم መልካም ስራቸውም መጥፎ ስራቸውም እኩል የሆነባቸው ሰዎች፣ balance የሆነባቸው ናቸው። وهؤلاء هم أهل الأعراف እነዚህ የአዕራፍ ወይም የኮረብታው ባለቤት ይባላሉ። አዕራፍ ማለት በጀነትና በጀሃነም መሃል ያለ ኮረብታ ነው። እዛ ስፍራ ላይ የሚቀመጡ ናቸው። الذين ينظرون إلى أهل الجنة ወደ ጀነት ሰዎች ይመለከታሉ። ويطمعون أن يكونوا معهم ከነሱ ጋር መሆንን ይፈልጋሉ። وينظرون إلى أهل النار ፊታቸውን አዙረው ወደ ጀሃነም ሰዎች ደግሞ ሲመለከቱ فترتجف أفئدتهم خوفا من أن يؤولوا إليها ወደዛ ተዘንብለው ግቡ እንዳይባሉ በመፍራት ልቦቻቸው ይሸበራሉ። ስራቸው parallel ሆኗል፣ እኩል ሆኗል። ምንም ወደ ጀነትም አላስገባቸውም፣ ጀሃነምም እንዲገቡ አላደረጋቸውም።
يا رب يا رب.
ጌታችን በሱረቱል አዕራፍ ላይ እንደተናገረው وعلى الأعراف رجال በኮረብታው ላይ ሰዎች አሉ፣ يعرفون كلا بسيماهم በምልክቶቻቸው የሚያውቋቸው የነበሩ፣ ونادوا ይጠራሉ أصحاب الجنة የጀነት ጓዶችን أن سلام عليكم የአላህ ሰላም በእናንተ ላይ ይሁን ብለው ይጠሯቸዋል። ግን لم يدخلوها እነሱ አልገቧትም፣ وهم يطمعون እየከጀሉ ተስፋ እያደረጉ አልገቧትም። وإذا صرفت أبصارهم አይኖቻቸው ደግሞ እንዲዞር በተደረገ ጊዜ تلقاء أصحاب النار የእሳት ጓዶች ወዳሉበት አቅጣጫ ፊቶቻቸውን እንዲያዞሩ ሲደረጉ قالوا ይላሉ ربنا لا تجعلنا مع القوم الظالمين ጌታችን አላህ ሆይ ከበደለኛ ህዝቦች ጋር እባክህ አታድርገን ብለው ይማጸኑታል። ወአኺረን መጨረሻ ግን በራህመቱ ጀነት ይገባሉ። እነዚሁ የኮረብታው ሰዎች አላህ ከጀነት ከሚሆኑት ባሮቹ ያደርጋል።
اللهم صل على سيدنا محمد. اللهم صل على سيدنا محمد. اللهم صل على سيدنا محمد.
ግን generally ስናየው ሶስት አይነት group ኦች አሉ። እነዚህ ሰዎች ማናቸው በሚለው ላይ ያው ብዙ ትርጓሜ ተሰጥቷል። አንደኛው ቀጥታ ስራቸው ሲመዘን እኩል የሆነባቸው ናቸው ተብሏል። ሁለተኛው ደግሞ ሹሃዳዎች ናቸው የሚል ትርጓሜም ተሰጥቶታል። ሰማዕታቶች በአላህ መንገድ ላይ ዲኑን የበላይ ለማድረግ ሲታገሉ የሞቱ ሸሂዶች። እንዴት ሲባል ይሄ ሸሂድነታቸው ጀሃነም እሳት እንዳይገቡ ተከላከለላቸው። የሸሂድ አጅሩ ጀነት ስለሆነ ማለት ነው። ጀነት እንዳይገቡ ደግሞ ዓቅ ነበሩ፣ የወላጅ መብት የሚጥሱ ወላጆቻቸውን መበደላቸው ጀነት እንዳይገቡ አንቆ ያዛቸው። በዚህ መሃል ተቀመጡ የሚል ተፍሲር አለ። እግረ መንገድ መልእክቱ ምንድነው የሚያሳየን ማለት ነው? የወላጅን ሐቅ መጣስ እዛ ደረጃ ጀነት እንዳትገባ ሊያስር እንደሚችል ነው ማለት ነው። አላ ኩሊ ሐል ያው መልካም ስራቸውና መጥፎ ስራቸው ሚዛናዊ ሆኖባቸው እኩል የሚሆኑም አሉ። ይሄ ሁሉ በጠቅላላ ስራ መመዘንም ምንን ያሳያል ከተባለ ጌታችን አላህ ምን ያህል ፍትሃዊ ጌታ መሆኑን ነው የሚያሳየው። ለራሱ ለማወቅማ ከሆነ ነገ የውሙል ቂያማ ምስክር ሳያቀርብ ስራችንንም ሳይመዝነው የስራ መዝገቦችም ሳይቀርቡ ገና ዓለም ከመፈጠሩ ከ50,000 ዓመት በፊት ነገሮችን ሁሉ ወስኖ ጽፎታል። Predestination ማለት ይሄ ነው። إن الله قدر مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة። አላህ የፍጥረታትን ውሳኔ እጣፈንታቸውን አጠቃላይ ሰማያትና ምድርን ከመፍጠሩ ከ50,000 ዓመት በፊት ቀድሞ ወስኖ ጽፎ አጠናቆታል። ይሄ ምንን ያሳያል? እሱ ወደፊት ሊመጣ ያለውን ሁሉ አስቀድሞ የሚያውቅና የሚያይ ጌታ መሆኑን ነው። ያን ሁሉ እያወቀ ግን ለምንድን ነው ወደ ተግባር ዓለም አምጥቶ ይሄን ስሩ ይሄን አትስሩ ማለት ያስፈለገው ከተባለ እኛ ራሳችንን እንድናውቅ ነው። አላህ ቢፈልግ በራሱ እውቀት መመርመር ይችላል። በራሱ እውቀት ፍርድ መስጠት ይችላል። እናንተን ስፈጥራችሁ ወደፊት ምን ልትሰሩ እንደምትችሉ ስለማውቅ በዚህ እውቀቴ መሰረት እንኩ የስራችሁን ዋጋ ብሎ እኛን ስራውን ሳይፈትነን ውጤቱን ብቻ ልስጣችሁ ቢል ስራው ትክክል ነው፣ ፍርዱም ሚዛናዊ ነው። ለምን እውቀቱ ላይ መዛነፍ የለበትም። ታዲያ ይሄንን ለምን አደረገ ቢባል የሰው ልጅ ይሄን አይቀበልም። መቼ ሞከርከኝ ብሎ ይከራከራል። ለዚህም ነው አላህ የነቢያችን ሰለላሁ ዐለይሂ ወሰለም ኡመቶች ሙሽሪኩል አረብን ምን አላቸው?
ولو أنا أهلكناهم بعذاب من قبل ይሄን መልእክተኛ መልእክተኛ አድርገን ከመላካችን በፊት ይሰሩት በነበረው ኩፍር ስራ ብናጠፋቸው ብንቀጣቸው ኖሮ لقالوا ይሉ ነበር ربنا لولا أرسلت إلينا رسولا ጌታችን ሆይ ምን አለ ለኛ መልእክተኛ ልከህልን በነበረ ኖሮ فنتبع آياتك من قبل أن نضل ونخزى ዛሬ ከመዋረዳችን ከማፈራችን በፊት አንቀጽህን እኮ እንከተል ነበር ይላሉ። ከሃዲዎች ናቸው ማለት ነው። ሐታ ይሄ ብቻ አይደለም። ጌታችን ሆይ ሰሚዕና ሰምተናል፣ ፈአብሰርና ተመልክተናል፣ ፈርጂዕና ነዕመል ሳሊሃ ወደ ዱንያ መልሰን መልካም ስራ ሰርተን እንመለስ፣ ወኢና ሙቂኑን እኛ አሁን አረጋግጠናል ይላሉ። ሐታ እነዚህን ራሳቸው አላህ ምንድነው ያላቸው? ወለው ሩዱ ለዓዱ ሊማ ኑሁ ዐንሁ ዱንያን በመልሳቸው ወደ ከለከልኳቸው ኩፍር ነው የሚመለሱት ይላል። አሁን ጌታችን ምን እውቀት እንዳለው እዚህ ጋር ጠቅለል ለማድረግ አራተኛ አዲስ ነገር ተጨምሯል። እኛ የምናውቀው ሶስት ነገር ነበር። እንግዲህ ጀነራል እንደሰውኛ ከዚህ በፊት ተፈጽሞ ያለፈን ሁሉ አላህ ያውቃል። ወደፊት የሚፈጸምን ነገር ሁሉ ያውቃል። አሁን እየተፈጸመ ያለ present ኡንም ያውቃል ነው አይደል? አራተኛ ቁርአን ምን አለ? ያልተፈጸመ ብቻ ሳይሆን ሊሆን የማይችል ነገር ራሱ የመሆን እድል ቢሰጠው ምን ሊሆን እንደሚችልም ያውቃል። ዱንያ ላይ ራሱ ብመልሳቸው እንዲህ ያደርጉ ነበር ነው ያለው አላህ። ግን አይሆንም፣ አይመልሳቸውም። ግን ቢመልሳቸውስ የሚል ነገር ብናመጣ የዛኔም እንኳን ራሱ ስራን ያውቃል። ግን ፍትሃዊ ስለሆነ ይሄው ራሳችሁ መስክሩ ብሎ በተግባሩ ዓለም አመጣን። Free will ሰጠን፣ መምረጥ እንችላለን። አይምሮ ሰጠን፣ ማሰብ እንችላለን። ውስን ችሎታ ሰጠን፣ የታዘዝነውን መተግበር እንችላለን። ከዛ ነገ የውሙል ቂያማ ደግሞ ጌታችን አምላካችን አላህ ፍትሃዊ በሆነው ዳኝነቱ እንደገና ይዳኘናል ማለት ነው እንጂ እሱ ራሱ ለማወቅ ለመረዳት የረሳው ነገር ኖሮ ለማስታወስ ብሎ መላእክታ እንዲጽፍለት ምስክር እንዲሆኑለት ያደረገው አይደለም። ጌታችን ሁሉን አዋቂ ነው። እውቀቱ የሚጨምር የሚቀንስ ወይ የሚዛባ አይደለም። ይሄ ሁሉ የፍጹም ፍትሃዊነቱ ውጤት ነው።
اللهم صل على سيدنا محمد. اللهم صل على سيدنا محمد. اللهم صل على سيدنا محمد. يا رب يا رب.
ክቡራትና ክቡራን የዲናችን ራዲዮ አድማጮች፣ ለዛሬ ያዘጋጀንላችሁ የተከታተላችሁትን ይመስል ነበር። በዝግጅቶቻችን ላይ ያላችሁን አስተያየትና ምክር እንዲሁም በፕሮግራማችን ላይ መሳተፍ የምትፈልጉ ከፌስቡካችን ላይ የሚገኘውን የስካይፒና የኢሜል አድራሻችንን ተጠቀሙ። ሳምንት በተለያዩ ምርጥ ዝግጅቶቻችን ዳግም እንገናኛለን። በእርግጥም የጌታችን አላህ ሱብሓነሁ ወተዓላ ፍቃድ ከሆነ። እስከዛው ግን የዚህ ፕሮግራም አዘጋጅና አስተዋቂ አቡበከር ይርጋ መልካሙን ሁሉ እየተመኘው ሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ورسول الله معلمنا فلنعمل نحن بمنهجه، هيا يا عرب هلم بنا، فلنعمل نحن بمنهجه، هيا.